ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ። ይህ አዋዜ ነው። October 7 2023 እስካሁን በህቡዕ የሚገኘው የሐማሱ ዕጣ ፈንታ መሪ ያህያ ሲንዋር እስራኤል ላይ ያስፈጸመው ዘግናኝ ጥቃት ሀገር እስራኤል ላይ ብቻ ሳይሆን በግል የረዥም ጊዜ መሪዋ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታሪክና ውርስ ላይ የተነጣጠረ መቅሰፍት ነበር። ኔታንያሁ ያለፉት 20 ዓመታት የእስራኤልን ዜና መዋዕል የከተበ፣ አቅጣጫና እርምጃዋን የተመነ መስፍን ነበር። ምስረቷን ካወጀው ቀዳማዊ ጠቅላይ ሚኒስትር ቤንጉሪዮንም በላይ። ከአፍላ ጎልማሳ እስከ 75 ዓመት አረጋዊ ዕድሜው ኔታንያሁ በሜዲትራንያን ጠርዝ ላይ የተዘረጋች የሳይንስና ቴክኖሎጂ ዕንቁ የሆነች ትንሽ ግን ታሪካዊና መዘዘኛ ሀገሩን እስራኤል በብዙ ዘርፍ አቅንቷል። ይሁንና የታሪክ ውርስህ፣ በእስራኤል ሕይወት ውስጥ የተጫወትከው ፖለቲካዊ ሚና ማስታወሻ ምን ይባል፣ ምን ተብሎ ይገለጽ ተብሎ ሲጠየቅ ኔታንያሁ የእስራኤል ጠባቂ በሉኝ እንደሱ ይበቃኛል አለ። October 7 የሐማስ ተዋጊዎች በምድር በአየርና በባሕር የእስራኤልን ድንበር ጥሰው በ1200 እስራኤላውያን ላይ ዘግናኝ እልቂት አድርሰውና 251 ሰዎች አፍነው ሲወስዱ እስራኤል ቀሚሷን ንፋስ ገልቦ እርቃኗን እንደቆመች ወይዘሮ አፈረች። ጠላቶቿን ቀድማ እንድትጥል ያስችላት የነበረ የስለላና የመረጃ ቁንጮነቷ ተላጨ። 90 ደቂቃ በኢንቴቤና የ6 ቀናቱ የእስራኤል አረብ ጦርነት ገድሏ የራቀ የማይጨበጥ ተረት ሆነ። ኔታንያሁ ጠባቂዋ ነኝ ያላት እስራኤል ዙፋን ላይ ተቀምጦ በራሱ አፈረ። አይሁዳዊቱ አገር ከናዚ ጀርመን የእልቂት ምድጃ በኋላ በሱ ዘመን በሱ ሰዓት በአንድ ጀንበር በመቶዎች ተፈጀች። የኔታንያሁ ገጽ፣ የእስራኤል ጠባቂነት legend እሳት ላይ እንደወደቀ ቅቤ የሟሟ መሰለ። Adiós ቢቢ adiós ተባለ። የእስራኤል ሕዝብ አስተያየት በኔታንያሁ ላይ ጎሻ። አክራሪ ቀኝ ክንፈኛ መንግሥቱ የዛን ሰሞን ምርጫ ቢጠራ ከ120ዎቹ የክኔሴት ወንበር 17 ብቻ ሊያሸንፍ እንደሚችል ተመዘገበ። ይሁንና እነሆ ከዓመት በኋላ አይሸነፌው ቤንያሚን ኔታንያሁ ይላሉ ተንታኞች፣ እንደ ኳስ ነጥሮ ተነሳ። እስራኤል ዳግም ልታምነውና ልትመካበት ወደደች። የ October 7 የሐማስ ጥቃት ሰሞን ከደረጃ ወርዶ ወለል ተፈጥፍጦ የነበረው ቤንያሚን ኔታንያሁ በምድረ ሊባኖስ ባለፉት ጥቂት ሳምንታት የከወናቸው ገድሎችና የከፈተው የሰፋ የከፋ የአየር ድብደባ በእስራኤላውያን ዘንድ ስሙንና ክብሩን ሊታመን በማይችል ደረጃ ሰማየ ሰማያት ከፍ አደረገው። የጠፋ እንደ ጉም የተበተነ የመሰለውን በመካከለኛው ምስራቅ ኃያሉን የእስራኤል መከላከያ ተፈሪነትና ተከባሪነት deterrence መለሰ። ቻነል 12 ቴሌቪዥን ትናንት እሁድ ይፋ ያደረገው የሕዝብ አስተያየት መመዘኛ እንደ ዛሬ ምርጫ ቢካሄድ የኔታንያሁ ቀኝ አክራሪ ጥምር መንግሥት 25 የፓርላማ ወንበር ማሸነፍ እንደሚችል አሳይቷል። ይህ አሃዝ ከጠቅላላው የሀገሪቱ ፖለቲካዊ ፓርቲዎች ጋር ተወዳድሮ የተገኘና ሊኩድ ፓርቲ ከጠቅላላው መቶኛ 38% ድጋፍ ለብቻው በማግኘት መሪነቱን የያዘ ፓርቲ እንዲሆን የሚያስችለው ነው። የዙሪያ ገባው ፍጥጫ ለኔታንያሁ በጅቶታል አለች የድምፅ መመዘኛ ተንታኟ ሼንድሊን ለሲኤንኤን። የእስራኤል ጦር በእስራኤል ጠላቶች ላይ እንደ ውሽንፍር መንፈሱ በ October 7 የሐማስ ጥቃት የተነሳ ተንኮታኩቶ የነበረውን የእስራኤልን ጥንካሬ እነበረበት መልሷል። ይሁንና በጋዛው ጦርነት አሁንም ድረስ 101 ታጋቾች በሐማስ እጅ እንደሚገኙ ይታወቃል። ከዚህም በላይ የጋዛው ጦርነት የተወሳሰበና እስራኤልን በዓለም ፊት ያሳቀለም ሆኗል። ይሁንና በእስራኤላውያን ዘንድ ግን የተለየ ነው። የእስራኤል ጦር ሰይፍ መምዘዝ የጀመረው ባለፈው ሚያዝያ ወር የሶሪያ ዋና ከተማ ደማስቆ ውስጥ የኢራን ቆንስላ ጽሕፈት ቤትን ደምስሶ የኢራንን ምርጥ አብዮታዊ ዘብ ከፍተኛ አዛዥ ሲገድል ነበረ። በእርግጥ እስራኤል አደረግኩት አላለችም። እርምጃው የእሷ ሥራ ለመሆኑ የተጠራጠረ ባይገኝም ለጥቆ በክረምቱ ሐምሌ ወር የሄዝቦላ ቁጥር አንድ የጦር ሰውና የዋና ጸሐፊው ሐሰን ናስራላ ቀኝ እጅ ፉአድ ሽኩር ቤሩት መዳረሻ ዳህየ ከተማ ውስጥ ተገደለ። 24 ሰዓት ባልሞላ ልዩነት የተጋትሮ ተራዳ ኃይሎች እናት በሆነችዋ ፋርሷ ኢራን ርዕሰ ከተማ ቴህራን የሐማሱ የፖለቲካ መሪና የፕሬዝደንታዊ በዓለ ሹመቱ እንግዳ መንግሥት በሰጣቸው ጥብቅ ቀዬ መኖሪያ ክፍላቸው ውስጥ እንዳሉ ተገደሉ። ኢራን አፈረች። የአሁኑ ይባስ እንዲሉ በዚህ ወር የሄዝቦላ የደህንነት ማረጋገጫ መገናኛ መሳሪያዎች ፔጀሮችና ዎኪ ቶኪዎች በአንድ ቀን ልዩነት በፍርርቅ የተጠቃሚዎቻቸው የሄዝቦላ አመራርና አባላት እጅ ላይ በተመሳሳይ ሰዓት ፈነዳዱ። 37 ተገደሉ፣ ሺዎች ቆሰሉ፣ በብዛት የአይን ብርሃናቸውን አጡ። ሄዝቦላ እርስ በርስ ተቆራረጠ። የሚገናኝበት መላ ጠፋው። 1500 ያህል አባላቱ ከማንኛውም ጦርነት በፊት በቁስለኛነት ተገለሉ። ናስራላህ የዘመናቸው የመጨረሻ የሆነው ሕዝባዊ ንግግራቸውን አደረጉ። በታሪክ አሉ ናስራላህ፣ ሆኖ በማያውቅ ሁኔታ ተመታን። ግን አሉ ናስራላህ፣ የመታ አንገዳግዶናል፣ ለአፍታም ሊጥለን አይችልም ሲሉ ዛቱ። ለጥቆም ባለፈው ሰኞ የጀመረና እስካሁን የቀጠለ የሰፋና የከፋ የእስራኤል የአየር ዘመቻ የሄዝቦላን የ20 ዓመታት የሚሳይሎችና የሰው አልቦች ክምችት ክፉኛ ማንደድ ጀመረ። ከዘጠኝ ቁልፍ የሄዝቦላ ወታደራዊ አዛዦች መካከል ከአንዱ በስተቀር ስምንቱ ተራ በተራ ታደኑ፣ ተገደሉ። ከሄዝቦላ አመራር ገሚሱ የእስራኤል ቦምብና ሮኬት ሰለባ ሆኑ። በመጨረሻም ከ2006ቱ የእስራኤል ሄዝቦላ የ34 ቀናት ፍልሚያ አንስቶ በተገኘበት ይገደል ትዕዛዝ የወጣባቸው አምላጩ ሐሰን ናስራላህ ያለፈው አርብ ዕለት ምሽት ተገኙ። በጦሰኛው የቤሩት መዳረሻ ዳዬ ከተማ ከሰላማዊ ሕንፃዎች ስር መሬት ውስጥ የተገነባ በተባለ የሄዝቦላ ዋና ጽሕፈት ቤታቸው ውስጥ ህቡዕ ስብሰባ እየመሩ ሳለ ከበላያቸው የሲኦል በር ተከፈተ። በደርዘን የሚቆጠሩ በነፍስ ወከፍ 900 ኪሎ ግራም የሚመዝኑ ምሽግ ደርማሽ ቦምቦችን የተጫኑ F-15I የጦር ጀቶች 80 ቦምቦችን ቁልቁል ለመልቀቅ ተፈራረቁ። ከስራቸው የነበሩ ስድስት ሰማይ ታካኪ ሕንፃዎች በራይተው ወደ ትቢያ ተለወጡ። የፍርስራሹን ወለል ቁልቁል እየቆፈረ ሽቅብ የገለበጠ የፍንዳታ በላ ራሳቸው ናስራላን ጨምሮ 20 የሄዝቦላን ቁልፍ ሰዎች ፈጃቸው። ኔታንያሁ በበነጋታው ቅዳሜ ምሽት ናስራላ በተገደሉ ማግስት ከኢየሩሳሌም ቤተ መንግሥታቸው ሆነው ናስራላህን በማጣቀስ በሀገራቸው አንገት ላይ የጠለቀውን ሸምቀቆ የፈተለችውን ኢራን ቁልፍ አመራሮች አስጠነቀቁ። እናንተም ጋር እደርሳለሁ አሉ። የናስራላህን ሞት ተከትሎ በመንፈሳዊ መሪ አያቶላህ ካሚኒ የተጠራው አስቸኳይ ስብሰባ ኔታንያሁ ራሳቸው አያቶላ ካሚኒን ከማደን ላይቆጠቡ ይችላሉ የሚል ጥርጣሬና ስጋት አነሳ። ካሚኒ ለክፉም ለደጉም ደህንነታቸው ወደሚጠበቅበት ጥብቅ ስፍራ ተወሰዱ። ለእስራኤል የናስራላ ሞት ከምሥራች ሁሉ የበለጠ የምሥራች ቢሆንም ለፈንጠዝያ አላበቃትም። ታጋቾቿ ገና አልተለቀቁምና። ቤንያሚን ኔታንያሁ ግን October 7 ከወደቀበት ተነስቷል ይላሉ ተንታኞች። ይህ አዋዜ ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማኅበር፣ የኛ ለሁሉም። መልካም በዓል ይሁንልዎ። እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 0222 22።